ዛሬ የምንመለከተው እንግዲህ ባለፈው ይሄ ቃል ሰጥቶናል፣ የዓመቱ ቃል ነው ብለናል። አንዳንዶቻችሁም በግል ቃል ደርሷችኋል፣ እኔም በግል ቃል ደርሶኛል። ስለዚህ ምንድን ነው ቃሉ በራሱ የሚሰራው ስራ አለ። በእግዚአብሔር ዘንድ ምንም ጥርጥር የለኝም ቃሉ እንደሚፈጽም። ነገር ግን ቃሉ በሕይወታችን እውነት የሚሆነው ግን ከእኛ ደግሞ እግዚአብሔር የሚጠብቀው ነገር እንዳለ እና ባለፈው በእግዚአብሔር ዘንድ ያለውን ነው የተናገርኩት። ዛሬ ደግሞ በእኛ ዘንድ ያለው፣ እኛ ከእግዚአብሔር የምንጠብቀው ነገር አለ። እኛ በእግዚአብሔር ፊት የምንጸልይባቸው ርዕሶች አሉ። እኛ ከእግዚአብሔር ኤክስፔክት የምናደርገው ነገር አለ። ነገር ግን እግዚአብሔር ደግሞ ከእኔና ከእናንተ ኤክስፔክት የሚያደርገው ነገር አለ ማለት ነው። ስለዚህ ያን በሚመለከት ነው ዛሬ የምንማረው። ስለዚህ ወደዛ ሀሳብ ከመግባቴ በፊት ሁለት ክፍል አነባለሁ። በ2020 እግዚአብሔር ከእኔ የሚፈልገው ምንድን ነው ብላችሁ ጠይቁ ራሳችሁንና ከዛ በኋላ ከእኔ ጋራ ይህንን ክፍል ሁለት ክፍል እናነባለን። ዘዳግም 10 ቁጥር 12፣ ትንቢተ ሚክያስ ምዕራፍ 6 ቁጥር 8፣ እነዚህ ሁለት ክፍሎች እናነባለን። ብሉይ ኪዳን ዘዳግም 10:12፣ ትንቢተ ሚክያስ ምዕራፍ 6 ቁጥር 8። እስራኤል ሆይ ብሎ አድሬስ ያደርጋል እግዚአብሔር። አሁንስ አምላክህን እግዚአብሔር ትፈራ ዘንድ፣ በመንገዱም ሁሉ ትሄድ ዘንድ፣ አምላክህን እግዚአብሔርን ትወድ ዘንድ፣ በፍጹም ልብህም በፍጹም ነፍስህ ታመልከው ዘንድ፣ መልካም እንዲሆንልህ ዛሬ ለአንተ የማዘውን የእግዚአብሔርን ትእዛዝና ሥርዓት ትጠብቅ ዘንድ ነው እንጂ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው ይላል። በነቢዩ ሚኪያስ፣ ሚልኪያስ ሳይሆን ሚኪያስ ደግሞ ምዕራፍ 6 ከቁጥር 7 ጀምሮ አነበዋለሁ። ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ የሚል ጥያቄ ታገኛላችሁ። ምን ይዤ ልቅረብ? የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊትህ ልምጣን? እግዚአብሔርስ በ1000 አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን? ወይስ የበኩር ልጄን ስለ በደሌ የሆዴን ፍሬ ስለ ነፍሴ ኃጢአት እሰጣለሁን ብሎ ይጠይቃል። ከዛ በኋላ ሰው ሆይ መልካሙን ነግሮሃል። እግዚአብሔር ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ ከአምላክህም ጋር በትህትና ትሄድ ዘንድ አይደለምን ብሎ ይጠይቃል። እና እነዚህ ሁሉ መስዋዕቶች አያስፈልጉም አላለም። ነገር ግን እግዚአብሔር የሚፈልገው በሕይወታችን ያንን ሳናደርግ ዝም ብለን ብቻ ስርዓት ብናደርግ ግን ሂፖክራሲ ነው በጌታ ፊትና እግዚአብሔር በዚህ ዓመት እውነተኛ ሰዎች እንድንሆን፣ እግዚአብሔር በዚህ ዓመት እርሱን ምንፈራ እንድንሆን፣ እግዚአብሔር በ2020 በመንገዱ የምንሄድበት ዓመት እንዲያደርግልን ሁላችን እንጸልያለን። የእስራኤል ቅዱስ እግዚአብሔር ሆይ እናመሰግንሃለን። አንተ የመረጥከው በአደባባዮችም ለማደር የተቀበልከው ምስጉን ነው ተብሎ እንደተጻፈ፣ እግዚአብሔር ሆይ አንተ ስለመረጥከን በተቀደሰ አደባባዮች እንድንገኝ ደግሞ ስለተቀበልከን እናመሰግንሃለን። በዚህ ሰዓት ደግሞ እግዚአብሔር ሆይ በቃልህ ስር እንቀመጥ ዘንድ እዳሎት በእኛ ላይ ስለመጣ እናመሰግንሃለን። ጌታ ሆይ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ተብሎ በቅዱስ ቃል እንደተጻፈ 2020 ምን ይዞ እንደመጣ አናውቅም። ይህ ዓመት ምን ጸንሶ እንዳለ አናውቅም። ነገር ግን እግዚአብሔር ሆይ አንተ እንድንሰማና ዋስትናችን ቃልህ እንድናደርግ፣ እግዚአብሔር ሆይ የምትመክረንን፣ እኔ እሻዋለሁ የምትለውን፣ በእናንተ ሕይወት ይህን እፈልጋለሁ፣ ያንን እግዚአብሔር ሆይ ማድረግ የምንችልበትን ጸጋ ሆነን የምንገኝበትን ጸጋ እንድታለብሰን እጸልያለሁ። ክብር ምስጋና ለስምህ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንግዲህ ጉዞ እግዚአብሔር በፊታችን እንደወጣ፣ ለእስራኤል ባለፈው በፊታችሁ ወጥቻለሁ እንዳላቸው፣ በተለይ ኢሳይያስ 45 ቁጥር 2 ላይ ለአሕዛብ ንጉሥ ለቂሮስ ነው እግዚአብሔር በፊትህ እሄዳለሁ ያለው። እና ያለው ያ ተስፋ ተራሮችን ደልዳላ ሜዳ አደርጋለሁ፣ የናስ ደጆችን እሰብራለሁ፣ የብረት መወርወሪያዎችን እቆርጣለሁ ብሎ በጨለማ ደግሞ የተደበቀውን ሀብት በረከት ደግሞ እሰጥሃለሁ ብሎ ሲናገር እንመለከታለን። ለምን ብለን በምንጠይቅበት ጊዜ እዛ ላይ መልሶ አለ። ስለ የሚል አለ። ስለ እስኪ በሉ፣ ስለ ባሪያዬ ስለ ያዕቆብ፣ ስለ ሕዝቤ ስለ እስራኤል ብዬ የሚል እግዚአብሔር ብሎ ይናገራል እዛ። ምናልባት ለእኔና ለእናንተ ይሄ ዓመት የተጨመረልን፣ ምናልባት ዘመን የተጨመረልን ስለ የሚላቸው በእኛ አፍ ወንጌል ሊነገራቸው የሚያስፈልጋቸው፣ በእኛ አፍ ከእስራት ሊፈቱ የሚያስፈልጋቸው፣ በእኛ አፍ ከምርኮ ነፃ ሊወጡ የሚገባቸው ብዙዎች ሰዎች አሉት። እኔ አምናለሁ። ይሄ ስለ እነሱ ብሎ እግዚአብሔር በእኔና በእናንተ ላይ ቸርነት አድርጓል። ስለ እነሱ ሲል እግዚአብሔር በሕይወታችን ምሕረቱን ጨምሯል፣ ዓመታትን ጨምሮልናል። እግዚአብሔር ይመስገን። ምክንያቱ እስራኤል በምርኮ ነበሩ፣ በባቢሎን ምርኮ ነበሩ። ስለዚህ ማርዱክ የሚባለውን አምላክ የሚያመልክ ቂሮስ እግዚአብሔር በመንፈሱ ውስጡን ቃኝቶት ድነዋል ማለት አይደለም፣ የእግዚአብሔር ሰው ነው ማለት አይደለም። ግን እግዚአብሔር መጠቀሚያ አድርገው ያቆመው ሰው ነው። ፕሬዚዳንት ትራምፕ፣ አንዳንዶቻችሁ በዚህ ስፍራ መዓት ክርክር እንዳላችሁ አውቃለሁ። አንዳንዶቻችሁ ትቃወማላችሁ፣ አንዳንዶቻችሁ ትደግፋላችሁ። ትናንትናም አንድ ቤት ስንጫወት ነበረ እና ምንድን ነው፣ እግዚአብሔር የታሪክ ባለቤት እግዚአብሔር ነው። ነገስታትን የሚያስነሳ እግዚአብሔር ነው። የሚቀባ እግዚአብሔር ነው። የሚሾም እግዚአብሔር ነው። የሚያወርድ የሚያዋርድም እግዚአብሔር ነው። ታሪኩ የሚንቀሳቀሰው እንደ ፈቃዱ ነው። በሰማይና በምድር የወደደውን የሚያደርግ እግዚአብሔር ነው። ስለዚህ በሰው እሳቤ ስናስበው ይሄ ሰውዬ to begin with politician ም አይደለም። በተመረጠ ጊዜ ሁሉ ብቻ surprise የሆነው ዓለም ሁሉ ብቻ ሳይሆን እሱም ራሱ surprise ሆኗል። ምክንያቱም እመረጣለሁ ትንሽ ወደ እጠጋለሁ ወደ በማለት ነው እንጂ እዛ ላይ ደርሳለሁ ብሎ አላሰበም። ግን የሆኑትን ነገሮች ተመልከቱ። የእስራኤል issue በተመለከተ ኢየሩሳሌም የእስራኤል ካፒታል እንድትሆን የአሜሪካ መንግስት ያጸደቀው በ90 ዓመተ ምህረት ነበር። ግን ከዛ በኋላ ያሉ ፕሬዚዳንቶች በሙሉ አንዳቸውም ይህ ውሳኔ implement ማድረግ አልቻሉም። ትራምፕ እስኪመጣ ድረስ ማለት ነው። ለምንድን ነው ተብሎ ባለፈው በ June ውስጥ 10,000 የተለያዩ የዓለም ምሁራን፣ የሃይማኖት መሪዎች፣ ዩኒቨርሲቲ ፕሮፌሰሮች የተሰበሰቡበት ዋሽንግተን ዲሲ ስብሰባ ተካፍያለሁ። እግዚአብሔር እድል ሰጥቶኝ ማለት ነው። እና vice ፕሬዚደንቱ ተገኝተዋል እዛ። ፖምፒዮ የሚባለው ጸሐፊ ዋና state secretary መሰል እሱም ተገኝተዋልና ንግግር አድርጓል። እና ምንድን ነው፣ ለምንድን ነው እስካሁን ተግባራዊ ያልሆነው ብላችሁ ብትጠይቁ ምክንያቱ ኢየሩሳሌም አሜሪካ የእስራኤል ካፒታል ናት ብለን ብናጸድቅም እንኳ ተግባራዊ ብናደርገው ዓለም chaos ትገባለች፣ በጣም ትልቅ chaos ይፈጠራል የሚል አጉል የሆነ እምነት ነበረ። ነገር ግን ኢየሩሳሌም ካፒታል ነች ብሎ ባወጀ በጥቂት አገሮች ያው ሰላማዊ ሰልፍ ነበረ። ነገር ግን ከዛ በኋላ እንዲያውም በዛው ሳምንት የእስራኤል የኳስ ተጫዋቾች ባህሬን ሄደው ተጫወቱ። እንደዛ ብሎ ነገር እና ምን አለ መጨረሻ፣ "When you do the right thing, everybody will support you" ብሎ ተናገረ እና ሁልጊዜ right thing ማድረግ አለባችሁ ብሎ ተናገረ እሱ። ስለዚህ ምንድን ነው፣ ለዚህስ ቢሆን ስለዚህስ ቢሆን የመጣው የሰውዬ አላውቅም። ስለዚህ ምንድን ነው፣ ስለ ባሪያዬ ስለ እስራኤል፣ ስለ ያዕቆብ፣ ስለ ሕዝቤ ስለ እስራኤል ብዬ የሚል አለና እድሜ የተጨመረልሽ፣ እድሜ የተጨመረልህ፣ ይህ ዓመት የተሰጠን እግዚአብሔር ከምርኮ ወደ ቤቱ የሚመልሳቸው ነፍሳት አሉ፣ ነፍሳት አሉ በሉ ወገኖች ሆይ። እኛ እዚህ ሆነን እንድንሟሟቅ ብቻ ሳይሆን እንድንወጣ ወገኖች ሆይ፣ የታሰሩት እንዲፈቱ፣ ቀንበር በላያቸው ላይ ያለ ቀንበራቸው እንዲሰበር እግዚአብሔር ይህን ዓመት ሰጥቶናል። እንስማማለን? ስለዚህ ስለ የሚለው ስለ ምክንያቱን ማግኘት የኛ ፋንታ ነው። እግዚአብሔር ይመስገን። ስለዚህ ወገኖች ሆይ፣ መንገዱ ግን rough ነው ነው የሚለን። የእግዚአብሔር ቃል በምናነብበት ጊዜ እግዚአብሔር ወደ ተስፋይቱ ምድር አስገባችኋለሁ ብሎ ካወጣቸው በኋላ፣ ከግብፅ ምድር ካወጣቸው በኋላ ቀይ ባህር በፊታቸው ነበር። ነገር ግን እግዚአብሔር በፊታቸው ወጥቶ ባህሩን ከፈለው። እግዚአብሔር ይመስገን። ከዛ በኋላ ትንሽ የ3 ቀን ጉዞ እንዳደረጉ ማራ የሚባል ቦታ ደረሱ። ውሃ የለም። በውሃ ጥም ህዝቡ ሊያልቅ ነበረ። ህዝቡ ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ ይላል። ሁልጊዜ መሪዎች ናቸው ሰለባ የሚሆኑት። ችግር ሲፈጠር፣ chaos ሲፈጠር ፓስተሩ ነው፣ ሽማግሌዎች ናቸው ይባላል በ church ም ቢሆን። እና አንጎራጎሩ በሙሴ ላይ። ሙሴም ወደ እግዚአብሔር ጮኸ። እግዚአብሔርም እንጨትን አሳየው፣ በውሃውም ላይ ጣለው አለው። ውሃውም ጣፈጠ ይላል። እግዚአብሔር መራራን ውሃ የሚያጣፍጥ አምላክ ነው። እግዚአብሔር በፊታችን ሲወጣ የመረረን ነገር የሚያጣፍጥ ሆኖ ይወጣል። እግዚአብሔር አምላካችን እናመሰግናለን። ቀጥሎ 12 የውሃ ምንጮች፣ 70 የዘንባባ ዛፎች ወደ ነበሩበት ኤሊም የሚባል ቦታ መጥተው ሰፈሩ ብሎ የእግዚአብሔር ቃል ይናገራል። በዚህ ቦታ ለጉባኤው የሚሆን ምግብ ስለሌለ ጉባኤው በረሃብ ሊሞቱ ነበረ እና በሙሴና በአሮን ላይ አንጎራጎሩ ብሎ ይናገራል። They grumble፣ grumble አደረጉ። እግዚአብሔርም ሙሴን በሕጌ ይሄዱ ዘንድ እየሄዱም እንደሆነ እኔ እፈትናቸው ዘንድ እነሆ ከሰማይ እንጀራን አዘንብላቸዋለሁ፣ ሕዝቡም ወጥተው ለዕለት ለዕለት የሚበቃቸውን ይልቀሙ አለ። ለዕለት ለዕለት እና ለዓመቱ ሳይሆን ለዕለት ለዕለት እና የዕለት እንጀራችንን ዛሬ ስጠን። በየቀኑ በሱ dependent እንድንኖር፣ dependent እንድንሆን የእግዚአብሔር ሀሳብ ነው ከድሮም ጀምሮ ማለት ነው። ስለዚህ 40 ዓመት ሙሉ አንድ ቀን ሳያጓድል እግዚአብሔር መገባቸው በፊታቸው ስለወጣ። በፊታችን ስለወጣ 2020 guarantee አለን። እግዚአብሔር ይመስገን። አሜን። አዎ። ከሲን ምድረ በዳ ደግሞ ተጉዘው በራፊዲም የሚባል ሰፈሩ ብሎ የእግዚአብሔር ቃል፣ የሚጠጡት ውሃ አሁንም አጡ። ሙሴን ተጣሉት ይላል ዘጸአት 17 ላይ። ሙሴም ለምን ትጣሉኛላችሁ? እግዚአብሔርን ስለምን ትፈታተናላችሁ? አላቸው። ሕዝቡም እኛንና ልጆቻችን ከብቶቻችን በጥማት ልትገድል ለምን ከግብፅ አወጣኸን? ሲሉ በሙሴ ላይ አንጎራጎሩ። ሙሴም ሊወግሩኝ ቀርበዋልና በዚህ ሕዝብ ምን ላድርግ ብሎ ወደ እግዚአብሔር ጮኸ። እግዚአብሔር ሙሴን በሕዝቡ ፊት እለፍ፣ ከእስራኤልም ሽማግሌዎች ከአንተ ጋር ውሰድ፣ ወንዙንም የመታህበትን ብትር በእጅህ ይዘሃት ሂድ። እነሆ እኔ በዛ በኮሬብ በዓለት ተራራ ላይ በፊትህ እቆማለሁ፣ በፊትህ እሄዳለሁ አለው። ዓለቱም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል። ከዓለት ውሃ የሚያወጣ ነው የኛ አምላክ እግዚአብሔር። መዝሙረ ዳዊት ከጭንጫ ውሃ አወጣ ብሎ ይናገራል። እግዚአብሔር ይመስገን። በፊታችን ሲወጣ የሚሆነው ይሄ ነው። ቀጥሎ ደግሞ ጉዞው ቀጠለ ቀጠለ። የክርስትና ጉዞ የእምነት ጉዞ ነው። ስለዚህ challenge የሌለበት ጉዞ ግን አይደለም። Challenge ኡን ግን የሚያሻግር ጌታ አለ። ይሄ ነው ማስተላለፍ የምፈልግ። አማሌቃውያን በፊታቸው ቆሙ፣ እግዚአብሔር ድል ሰጣቸው። የሴዎን ንጉሥ ሴዎን የሚባል፣ የባሳን ንጉሥ ዐግ የሚባልም አታልፉም ብሎ ተቋቋማቸው። እግዚአብሔር ግን ድል ሰጣቸው። ዮርዳኖስ ደረሱ። የዮርዳኖስ ሙላት ሊያሻግራቸው አልቻለም። ግን በደረቅ መሬት እግዚአብሔር አሻገራቸው። እግዚአብሔር በፊታችን ሲወጣ የሚሆነው ይሄ ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ 2020ም ደግሞ challenge ኦች አሉ። የአንዳንዶቻችን በጤንነት ሊሆን ይችላል። የአንዳንዶቻችን financial ሊሆን ይችላል። የአንዳንዶቻችን የኢሚግሬሽን ጉዳይም ሊሆን ይችላል። የቤተሰብ ጉዳይ ሊሆን ይችላል። ግን በፊታችን እግዚአብሔር ከወጣ፣ እኛ ደግሞ ከዚህ በኋላ በምናገረው ሁኔታ ሆነን ከተገኘን እግዚአብሔር ያሻግረናል። እግዚአብሔር ያሳልፈናል። እግዚአብሔር አምላካችን እናመሰግናለን። ወገኖች ሆይ፣ በተለይ በዚህ ዘመን በ2020 ላይ እግዚአብሔር ከእኔ የሚፈልገው ምንድን ነው ብለን በዚህ በዓመቱ መጀመሪያ እሁድ እንድናስብ፣ ውስጣችን በቃሉ convicted እንዲሆን፣ እንዲያውም የ New Year resolution ኣችን እንዲሆን፣ ዛሬ መንገዳችን እንድናስተካክል፣ ዛሬ እግዚአብሔር በሕይወታችን የሚፈልገው ምንድን ነው ብለን እንድንወስን እግዚአብሔር ይፈልጋል። እግዚአብሔር አምላካችን እናመሰግናለን። ስለዚህ በብሉይ ኪዳን ቅድም ያነበብነው ዘዳግም 10:12 ላይ እግዚአብሔር ከአንተ የሚፈልገው ምንድን ነው? ሁሉ አለው እግዚአብሔር አምላካችን። አሁን በቤተ ክርስቲያን fundraise ይደረግ ሲባል እግዚአብሔር ድሃ ስለሆነ አይደለም፣ ግን ምን ያክል እንደተሰጠን እግዚአብሔር እኛን የሚፈትንበት፣ እንደገና ደግሞ ትልቁ የበረከታችን ምንጭ ልንባረክ ከሆነ መስጠት እንዳለብን በዛ ውስጥ እግዚአብሔር ሊያየን ስለሚፈልግ ነውና የመጀመሪያው እግዚአብሔርን ትፈራ ዘንድ የሚል አለ። ከዛ በኋላ በመንገዱም ትሄድ ዘንድ የሚል አለ። ሚክያስም እንደዚሁ ትወደው ዘንድ፣ ታመልከው ዘንድ፣ ፍርድን justice ታደርግ ዘንድ። እግዚአብሔር የ justice አምላክ ነው። እግዚአብሔር ፍርድን በማድረግ የታወቀ ነው ብሎ እግዚአብሔር ይናገራል። ስለዚህ justice ጎድሎ ሲገኝ መጀመሪያ defend ማድረግ ያለበት ክርስቲያን እንደሆነ፣ ስለተበደሉት መቆም ያለብን እኛ እንደሆን፣ ስለተገፉት መቆም ያለብን እኛ political agenda አይደለም የምናገረው። ነገር ግን እግዚአብሔር የ justice አምላክ ስለሆነ ልንቆም የሚገባ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ አሁን በአንደኝነት ደረጃ በእግዚአብሔር መንገድ መሄድ የሚል፣ አንደኛ በእግዚአብሔር መንገድ መሄድ፣ እግዚአብሔር ከኛ የሚፈልገው በመንገዱ ሁሉ ትሄድ ዘንድ ይላል። በመንገዱ ሁሉ ትሄድ ዘንድ፣ በጎናችሁ ያለውን ሰው በእግዚአብሔር መንገድ ትሄድ ዘንድ ብላችሁ ተናገሩት። አዎ፣ እግዚአብሔር ከእኔና ከእናንተ በ2020 የሚፈልገው በመንገዱ እንድንሄድ ነው። እንግዲህ ሁለት መንገድ አለ። አንዱ የራሳችን መንገድ አለ። This is my way፣ የዚህ ሀገር ቋንቋ ነው። My way። እንደገና my no way የሚባልም አባባል አለ። በእግዚአብሔር ቤት my way or no way አይሰራም። በእግዚአብሔር ቤት there is only God's way። እግዚአብሔር ይመስገን። የሚስማማ ሁሉ በዛ መንገድ ሲሄድ በረከትን ያገኛል። በዛ መንገድ ሲሄድ የእግዚአብሔር ክንድ ያያል። በዛ መንገድ ስንሄድ ወገኖች ሆይ እግዚአብሔር በፊታችን ወጥቶ የሚያደርገውን ተአምራት እናያለን። ስለዚህ ቃሉ ሰጠ ማለት ወገኖች ሆይ እኛ በመንገዱ ካልተገኘን አይሆንም ነው የምላችሁ። የምስራች ነው፣ ነገር ግን መርዶ ነው የምነግራችሁ ያለሁት። የምስራቹ ምንድነው? እግዚአብሔር በፊታችን ወጥተዋል ነው። ነገር ግን እግዚአብሔር በፊታችን ወጥቶ የሚሆነውን ለማየት ልንሻገር ግን እኛ በመንገዱ መገኘት አለብን። ባለፈው በአምስተኛ ቁጥር የጠቀስኩ ምንድን ነው? መራን ማለት መከተል እንዳለብን፣ ልንከተለው እንደሚገባን ያሳየናል ማለት ነው። ባለፈው ብያለሁ፣ አልደግምም ነው። ስለዚህ በመንገዱ፣ በሱ መንገድ፣ በመንገዳችን ሳይሆን በሱ መንገድ። ዘካርያስ ምዕራፍ 3 ቁጥር 7 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመንገዴ ብትሄድ፣ conditional ነው፣ በረከቱ conditional ነው፣ ምሪቱም conditional ነው ወገኖች ሆይ። በመንገዴ ብትሄድ፣ ዘካርያስ ምዕራፍ 3 ቁጥር 7፣ ትእዛዜም ሁሉ ብትጠብቅ በፊቴ ላይ ትፈርዳለህ፣ አደባባዮቼም ትጠብቃለህ፣ በዚህም ከቆሙት ከእነዚህ ጋር መግባትን እሰጥሃለሁ ብሎ እግዚአብሔር ቃል ሲገባ እንመለከታለን። መዝሙረ ዳዊት 81 ቁጥር 13 ላይ ሕዝቤ ሰምቶኝ ቢሆን ይላል። ሰምቶኝ ቢሆን፣ እመጣበታለሁ ስለ መስማት፣ እስራኤልም በመንገዴ ሄደው ቢሆን ብሎ እግዚአብሔር ይናገራልና 2020 መጨረሻ ላይ ሰምተውኝ ቢሆኑ ኑሮ እንዳንባል፣ በመንገዴ ሄደው ቢሆን ኑሮ እንዳንባል ከአሁኑ ጀምሮ ውሳኔ መወሰን እንዳለብን፣ እኔ በ2020 በእግዚአብሔር መንገድ እሄዳለሁ እንድንል እግዚአብሔር ይፈልጋል። እግዚአብሔር አምላካችን እናመሰግናለን። የእግዚአብሔር መንገድ በሆሴዕ ምዕራፍ 14 ቁጥር 9 ላይ የእግዚአብሔር መንገድ ቅን ነው ይላል። የእግዚአብሔር መንገድ ጻድቃንም ይሄዱበታል፣ ተላላፊዎች ግን ይወድቁበታል ብሎ ይናገራልና ይሄ እግዚአብሔር በፊታችን የወጣበት መንገድ፣ እግዚአብሔር የሚመራን አመራር፣ እግዚአብሔር እየሄደበት ያለ መንገድ ጻድቃን ይሻገሩበታል፣ ይሄዱበታል። ኃጢአተኞች ግን የእግዚአብሔርን መንገድ እየተቃወሙ በመንገዱ የማይሄዱ ግን እነሱ ተጠላልፈው ይወድቁበታል ነው።
እና ከሚሻገሩ እንጂ ከሚወድቁት እንዳንሆን በ2020 ላይ እግዚአብሔር በመንገዱ እንድንሄድ ይፈልጋል። እግዚአብሔር አምላካችን እናመሰግናለን። ምሳሌ 10:29 ላይ የእግዚአብሔር መንገድ ያለ ነውር ነው፣ ያለ ነውር ለሚሄድ አምባ ነው ነው የሚለው። አምባ ነው ያለ ነውር ለሚሄድ። ስለዚህ በቅድስና የመሄድ የእግዚአብሔር መንገድ የቅድስና መንገድ ነው። አሜን። የጽድቅ መንገድ ነው። ከነ ነውራችን የምንጓዝበት መንገድ አይደለምና ውስጣችን እንድንመረምር እግዚአብሔር ይፈልጋል። እግዚአብሔር አምላካችን የተመሰገነ ይሁን። በአንደኛ ነገሥት ምዕራፍ 4 ላይ እግዚአብሔር ለሰሎሞን ሲናገረው አባትህም ዳዊት እንደሄደ ይላል። የዳዊት መንገድ፣ ዳዊት በእግዚአብሔር መንገድ ነው የሄደው፣ በእግዚአብሔር ሐሳብ ነው የሄደው። ስርዓቴንና ትእዛዜን ትጠብቅ ዘንድ በመንገዴ የሄድክ እንደሆነ ዕድሜህ ይረዝማል ብሎ ተናገረ። በእግዚአብሔር መንገድ ስንሄድ እግዚአብሔር ዕድሜ እንደሚቀጥል፣ ዕድሜ እንደሚረዝም፣ እንደሚያስረዝም ይናገራል። መንገዱ ባህሪዎቹ እነዚህ ናቸው። ነገር ግን አንድ ሁለት መጨመር እፈልጋለሁ። መንገዱ ከእኛ መንገድ ይለያል። ይሄ by default ነው። By default የእግዚአብሔር መንገድና የእኛ መንገድ አንድ መንገድ አይደለም። በኢሳይያስ 55 ላይ መንገዴ ከመንገዳችሁ ይላል፣ ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚልና ስለ ሰማይ ከፍታ፣ አሁን ሰማይ የምናየው ይሄ ሰማያዊ ነገር አይደለም። ያም አልፎ መጨረሻ የለውም። እና ምን ያክል የእኛና የእግዚአብሔር መንገድ እንደተራራቀ ነው የምናስበው። ስለዚህ ቶሎ ብለን ወደ እግዚአብሔር መንገድ፣ ቶሎ ብለን ወደ እግዚአብሔር ሐሳብ። ይሄ ካልሆነ በቃ ቃሉ ልባችን አሙቆ በቃ አሸብሽበን ሄደን we are there። እግዚአብሔር ግን በቃ በአንድ ቦታ ዝም ብለን ባለህበት ሂድ የሚባል ድሮ የወታደሮች አለ አይደለም? ባለህበት ሂድ ማለት ወደፊትም አትሄድም፣ ወደ ኋላም አትሄድም። እግዚአብሔር ባለንበት ፈቃዱ ወደፊት እንድንሄድ ነው፣ እንድንሻገር ነው። እግዚአብሔር ይርዳን። አሜን። ስለዚህ በመንገዴ ብትሄድ፣ ስለዚህ መንገዳችሁ እንደ መንገዴ አይደለም፣ ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው ብሎ እግዚአብሔር ይናገራል። ሌላው የመንገዱ ባህሪ ጠባብ ነው። ጠባብ ነው በሉት እስኪ። አዎ። እንደፈለግን የምንዘላዘልበት አይደለም ወገኖች ሆይ። በጣም ከፍተኛ ጥንቃቄ የሚጠይቅ ነው ይህ አካሄድ። ይልቁንም በዚህ ዘመን ባለፈው ተናግሬያለሁ፣ ከ2019 2020 ይበልጣል ብዬ አልናገርም። ያ ቢሆን ውሸት ነው። ምክንያቱ የእግዚአብሔር ቃል ቀኖቹ ክፉዎች ናቸው ብሎ ይናገራል። እና ትናንትና ሳስብ ነበር፣ በሬዲዮ ሰማሁ። የሰማሁት ምንድን ነው? መሪዋና በኩኪ መልክ ሆኖ፣ በከረሜላ መልክ ሆኖ በየስቶሩ እንዲሸጥ በቃ አሁን በዚህ በ2020 ይጀመራል። አሁን እንዲያውም የመጽናናት ቃል እየተናገሩ ነው። አይዟችሁ፣ የመጀመሪያ የሚመጣው ለሁሉ ላይበቃ ይችላል፣ ቶሎ ከስቶር ሊያልቅ ይችላል እና ይሄ የሚሆነው ለተወሰነ ሳምንታት ነው። ከዛ በኋላ ግን በገፍ ነው፣ በሺ በሺ ይሆናልላችኋል እየተባለ ነው። Would you imagine 20 ዓመት በፊት ይሄ አልነበረም። እኔ ወደ ዌስት እኖር ነበረ፣ ናቅፋ የሚባል ሰፈር፣ ትሬትዌይ ነው የሚባለው፣ ግን ብዙ ኤርትራውያን የነበሩበት ሶስት ቢልዲንግ በሙሉ ኤርትራውያን ነበሩና ናቅፋ ብሎ ተጠራ። እዛ አካባቢ ነበርኩኝ ተከራይቼ አፓርትሜንት እና ትሪትዌይ እና ኪልና ኤግሊንተን አካባቢ ነው እና እዛ ላይ ፖሊሶች አንድ ሰው ያዙ አንድ ቀን እና ተጠፍሮ ሲሄድ ምን አድርጓ ማታ በቴሌቪዥን 1 ግራም ማሪዋና በኪሱ ተገኘ ነው። ይሄ 1 ግራም በኪሱ ተገኘ የተባለ ሰውን ያሰረ መንግስት አሁን ላይሰንስ ሰጥቶ እንደ ልባችሁ ነው። በማጨስ ብቻ አይደለም፣ በኩኪ መልኩ ይመጣል፣ በጁስ መልኩ ይመጣል፣ በከረሜላ መልኩ እና ልጆቻችን ሁሉ ለመበከል ዘመኑ ተነስቷል። ይሄ ነው ዘመኑ፣ ጨለማ የበዛበት። ባለፈውም ተናግሬያለሁ፣ ድቅድቅ ጨለማ አሕዛብ ይከባቸዋል ነው የእግዚአብሔር ቃል የሚናገረው። በአንቺ ላይ ግን የእግዚአብሔር ብርሃን ወጥቷል። እግዚአብሔር አምላካችን በመንገዱ ስንሆን ነው ብርሃኑ የሚበራልን፣ በመንገዱ ስንሆን። ስለዚህ መንገዱ ከባድ አማራጭም አይደለም። It's not optional። ደህና ነው የሚባል ዘመን አይደለም፣ እየከፋ ነው የሚሄደው።
አሁን The Simpson የሚባል show አለ። Appropriate መሆኑ እዚህ አላውቅም፣ ግን ምሳሌ strike ያደረገኝ ነገር የዘመኑ መንፈስ ስላየሁበት ነው። እና በርት የሚባለው ሕፃን ሆኖ የሚሰራው እና ከልጆች ጋር ይጫወታል። እና አባቱ ቪዲዮ እይ ብሎ ልጆች የሚጫወቱበት normal የሆነ ቪዲዮ እይ ብሎ ይሄ boring ነው ብሎ በቃ በጣም ይቃወማል። ታዲያ ምንድን ነው የምትፈልገው? የራሴ ያለኝ ብሎ ሲያስገባ መጋዝ ይዞ አንድ ሕፃን እየሄደ በቃ ሰው ሲያርድ በቃ እና ልጁ በጣም ይጨፍራል፣ በጣም ደስ ይለዋል። በጣም መብረቅ መጣ እንዴ! እና እና ምንድን ነው ያንን ቁጭ ብዬ እንግዲህ The Simpson ማየት አልችልም። እንደዛ አጋጣሚ ሆኖ ዝም ብሎ ሳየው መጣና ተማርኩበት። ዘመኑ ያለው መንፈስ ይሄ ነው። እና የሚወጡ ፊልሞች ተመልከቱ። በጣም weird የሆነ art ራሱ art ድሮ በጣም የሚያምር መልአክ የሚመስል ብዙ ቅርጽ ተቀርጾ ብዙ ነገር ይደረጋል። አሁን ግን በጣም weird መሆን አለበት። ድራኩላ ወደዚህ ወደ ኒያጋራ ፎልስ ስትሄዱ House of Horror የሚባሉ መዓት ገንዘብ እና ሰው ተሰልፎ ሲገባ እና ሰው ሲሰቃይ፣ አንዳንዱ ደግሞ አስከሬን እንደዚህ የቆመ የሚመስል እና አንዳንዱ real በቃ ህፃናት ይጠፋሉ እዚህ ሀገር ብዙ ነገር ይደረጋል እና በ real የተቀዳ ይመስላል ይላሉ የገቡ ሰዎች። እኔ አልገባሁም፣ በዛ ግን አልፌያለሁ። ኒያጋራ ፎልስ ስንሄድ በመንገዱ ስታልፉ በቀኝና በግራ ይሄ ነው የሚያሳየውና በጣም ይሄ ምን ደስታ ይፈጥራል ከዚህ እና ዘመኑ ይሄ ነው፣ ወዴት እየሄድን ነው የሚለው ይሄ ራሱ indication ኑ ነው ማለት ነው። እና ክፋት የሚሰለጥንበት እና አሁን ምንድነው በመንግስት ደግሞ ድሮ ስማቸው የጠፋ ተባለ፣ ማሪዋና ተገኝቶባቸዋል ተብሎ እንደ ወንጀለኞች የተቆጠሩ በሙሉ አሁን እንዲያውም ከዚህ ከወንጀለኞች መዝገብ እንዲፋቁ፣ አንዳንዶቹ ደግሞ compensate ስለምን አይሆኑም ህብረተሰብ ስለበከሉ። ይሄ ነው ዘመኑ ወገኖች ሆይ፣ ዘመኑ ይሄ ይመስላል። ስለዚህ ክርስቲያን አማኞች ከዛ ላይ ምንም part እድል ፈንታ የለንም። የኛ እድል ፈንታ ጌታ ነው። የኛ መንገድ ያሰመረልን ጌታ የምንሄድበት መንገድ አለ። መንገዱ ደግሞ የጽድቅ መንገድ ነው። መንገዱ የቅድስና መንገድ ነው። መንገዱ የእውነት መንገድ ነው። ስለዚህ የማመቻመች ህይወት እንዲያቆም ክርስቲያን ከሆንክ በቀጥታ ነው መሄድ ያለብህ። በዚህ መንገድ ነው መሄድ ያለብን ወገኖች ሆይ፣ አማራጭ የለም። አሁንም በመደባለቅ በማስመሰል መኖር መቆም አለበት ነው እግዚአብሔር እያለ ያለው። ስለዚህ ዛሬ በመጀመሪያው ዓመት በመጀመሪያው እሁድ በእግዚአብሔር በመንገዴ እንድትሄዱ ይላል እግዚአብሔር። እግዚአብሔር የሚፈልገው ከኛ ይሄ ነው። እግዚአብሔር አምላካችን እናመሰግናለን። ዘመኑ በቤተ ክርስቲያንም ብዙ mess እናያለን ወገኖች ሆይ። እዚህ ቆሜ ደጋግሜ ስናገር እኔ ከአንዳንድ አገልጋዮች ጋር ጠብ ስላለኝ አይደለም፣ ግን የእግዚአብሔር እውነት ሲጣስ ግን ካልቆምን፣ እውነት ይዘን ካልቆምን፣ no ካላልን ልክ አይደለም። በጣም በዚህ በ mass media በ social media በጣም orchestrated የሆነ revival ይባላል፣ የፈውስ ስጦታ ይባላል፣ የተለያየ ነገር ይመጣል። በቃ እግዚአብሔር ድንቅ ነገር ያደርጋል ይባላል። ምስኪኑ ሕዝብ ሊጸለይለት ይሄዳል፣ በተለያየ ችግር ስለሚያልፍ። ካልከፈልክ አልጸልይልህም። ይሄ እየተባለ ነው በአሁኑ ዘመን። መጽሐፍ ቅዱስ ወደ እግዚአብሔር በገባህ ጊዜ በእግርህ ተጠንቀቅ ይላል። በአፍህ አትፍጠን የሚል ቃል፣ በአፍህ አትፍጠን ስበሉ። አሁን በቃ ድራማ አይነት ነው በብዙ ነገር የምናየው። በጣም ያስፈራኛል ይሄ ቃል፣ ይገርማችኋል። አንድ አባት ሊጸልይላቸው ወደ እንደዚህ አይነት ጩኸት ወደሚበዛበት ቦታ ሄዱ አሉ። እና ጸልዩልኝ ብለው ወጣቶቹ ፊት ለፊት መጡና፣ "ምንድነው አባ፣ ምንድነው የሚያሙት?" "ወገቤ ያመኛል።" "ይንበርከኩ፣ አሁን ይንበርከኩ። በቃ አንተ ማነህ? ዘይት አምጣ፣ ዘይት አምጣ።" አባ ሰውየው ቆመው፣ "እንዴ፣ እሳት ይወርዳል፣ አሁን ዘይት አምጣ።" "እንዴ፣ ሊያቁላላኝ ነው እንዴ? ሽንኩርት ብቻ ነው የቀረው እኮ፣ ሽንኩርት ነው የቀረው" ብሎ ተናገሩ ይባላል። እና misrepresented ሆኗል። እሳት በቃ ዘይት እኛ እንደፈለግነው እግዚአብሔር። ለምን ትስቃላችሁ ግን? እሺ፣ ምንም አይደለም። እና ምንድን ነው፣ አገልጋዮችም ራሳቸው በቃ እግዚአብሔር ያለ እነሱ እንደማይሰራ አድርገው የተረዱበት፣ አውቆ አይደለም። ልክ የእግዚአብሔር ድራይቨሮች እንደሆኑና እነሱ አልንቀሳቀስ ካሉ እግዚአብሔር ዝም ያለ ይመስላል። ግን አይደለም። እግዚአብሔር የዘመናት አምላክ ነው። አሁንም ባሪያዎች አሉት እግዚአብሔር፣ የእውነት አገልጋዮች አሉት እግዚአብሔር። ስለዚህ ዘመኑ ከባድ ቢሆንም እግዚአብሔር ደግሞ በዘመኑ ያስነሳቸው ባሪያዎች አሉት። ከእነሱ ባሪያዎች እኛ እንድንሆን ወገኖች ሆይ፣ ሁላችሁ እዚህ ያላችሁ ለዚህ ኮሚቴ እንድትሆኑ ክብር ለእግዚአብሔር እንሰጣለን። እግዚአብሔር ይመስገን። የከበረ ዘይት የመንፈስ ቅዱስ ምሳሌ ነው። ዘይት የቅባት ምሳሌ ነው። ግን ሰውየው በቃ ከዳንኬራው ከምናምን ብዛት የተነሳ ሊያቁላሉኝ ነው ብሎ መረዳት እስኪመጣባቸው ድረስ ይሄ ትልቅ ውድቀት ነው። ይገርማችኋል። ስለዚህ ዌቡ በዓለም ብቻ አይደለም፣ በቤተ ክርስቲያንም ይህ አይነት ዌብ አለ። እና በመንገድ ከአንተ የምፈልገው እግዚአብሔር በዚህ ዌብ ውስጥ ገብተህ ግራ እንድትጋባ ሳይሆን ቃሉን ይዘህ እንድትቆም ነው። በመንገዱ ራስህ እንድታገኘው ነው። እግዚአብሔር አምላካችን እናመሰግናለን። እስራኤል ሆይ እውነት አሁንስ አምላክህ እግዚአብሔርን ትፈራ ዘንድ፣ በመንገዱ ሁሉ ትሄድ ዘንድ፣ አምላክህን እግዚአብሔር ትወድ ዘንድ፣ በፍጹም ልብህም በፍጹም ነፍስህም ታመልከው ዘንድ መልካም እንዲሆንልህ ዛሬ ለአንተ የማዘውን የእግዚአብሔርን ትእዛዝና ሥርዓት ትጠብቅ ዘንድ እንጂ አምላክህ እግዚአብሔር ከአንተ የሚፈልገው ምንድን ነው? ከእኔ የሚፈልገው በ2020 እዚህ ላይ የተዘረዘሩት እዛ ውስጥ እንድገኝ ሆኜ እንድገኝ ነው። እግዚአብሔር አምላካችን የተመሰገነ ይሁን። አዎ። ወገኖች ሆይ፣ ዳዊት በመዝሙር 77 ቁጥር 13 ላይ አቤቱ መንገድህ በመቅደስ ውስጥ ነው የሚል ቃል አለ። እግዚአብሔር ይመስገን። አንዱ ወደ እግዚአብሔር ቤት የምንመጣው ይገርማችኋል፣ እግዚአብሔር መንገዱን የሚያስተምርበት ስለሆነ ነው። እግዚአብሔር መንገዱን በቃሉ፣ አሁን የምናገረው እግዚአብሔር ነው የሚያስተምረው ያለው። እኛ እዚህ የምንቆመው ፓስተሮችም ወንጌላውያንም አሸንዳዎች ነው እንጂ ቃሉ የጌታ ነው። አሜን። የጊዜው ቃል የሚሰጠን እሱ ነው። እኛ እንደዚሁ ምሕረት በዝቶልን ነው እዚህ የምንቆመው ያለን። ስለዚህ መንገድህ በመቅደስ ውስጥ፣ መቅደስ ሁለት ነገር ነው። አንደኛ ህልውናው ያለበት፣ ፕሬዘንሱ ያለበት ነው። በፕሬዘንሱ ውስጥ ነው መንገዱ ያለው ማለት ነው። እግዚአብሔር አምላካችን እናመሰግናለን። ባለፈውም የሙሴ ጸሎት ስናይ ነበረ። አንተ ካልወጣህ አታውጣን፣ አንተ ከኛ ጋር ካልወጣህ ከሌላው ህዝብ መለየታችን እንዴት ይታወቃል? የኛ አይደንቲቲ፣ የኛ ሴኩሪቲ፣ የኛ ማንነት መገለጫው የአንተ ፕሬዘንስ ነው ብሎ ሲጸልይ እንመለከታለን። የኔና የእናንተም ያው ነው። በፕሬዘንሱ ውስጥ ስንሆን መንገዱ እናያለን። እጅግ ትርምስ የበዛበት፣ እጅግ የተሳከረበት ዘመን ቢሆንም ነገር ግን የእግዚአብሔር መንገድ ዛሬም አለ። እግዚአብሔር አምላክ ዛሬም ህዝቡን ይመራል፣ ይመራችኋል። ግን እናንተ በመንገዱ የመገኘት ኃላፊነት የእናንተ ነው። ኃላፊነቱ የኛ ነው። እግዚአብሔር አምላካችን እናመሰግናለን። ወገኖች ሆይ፣ ኢሳይያስ፣ ይቅርታ፣ ኤርሚያስ ምዕራፍ 6 ቁጥር 16 ላይ ምናልባት ከመንገዱ ወጥታችሁ ግራ የተጋባችሁ ካላችሁ እግዚአብሔር እንዲህ ይላል ብሎ ይናገራል። ኤርሚያስ 6:16 ላይ በመንገድ ላይ ቁሙ፣ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እረፍት ያለው በእግዚአብሔር መንገድ ውስጥ ነው። ካላወቅነው ግራ ከተጋባን ቆም ብለን መጠየቅ። ማን ነው የምንጠይቀው? እግዚአብሔር።
እግዚአብሔር። አሜን። እግዚአብሔር በመቅደሱ ውስጥ መንገዱ አለ። መቅደሱ ሁለተኛው ቤተ ክርስቲያን ነው። እግዚአብሔር ይመስገን። እና በብሉይ ኪዳን የእግዚአብሔር ቤት ስያሜዎቹ ራሳቸው በራሳቸው meaning አላቸው። የመገናኛው ድንኳን የሚል ከማን ጋር ነው የምንገናኝ? ከእግዚአብሔር ጋር። ለምንድን ነው የምንገናኘው? መንገዱን እንድንማር፣ መንገዱ እንዲያስተምረን። አሜን። ስለዚህ በኢሳይያስ ምዕራፍ 2 ላይ እንደዚህ ብሎ የእግዚአብሔር ቃል ይናገራል። ምዕራፍ 2 ቁጥር 3፣ ሚክያስ 4:2፣ አንድ ቃል ነው፣ አንድ ሐሳብ ነው። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ አሕዛብ ሁሉ። እና በ2020 የእኔ ጸሎት፣ የሁላችን ጸሎት፣ ይሄ ቤት እግዚአብሔር መንገዱን ለአሕዛብ ሁሉ የሚያስተምርበት ቤት እንዲሆን፣ እኛው በእኛ ብቻ የምንገናኝበት ሳይሆን አሕዛብ ሁሉ እየመጡ የአምላካችን መንገድ የሚማሩበት፣ አሕዛብ ሁሉ እየመጡ የሚፈወሱበት፣ ታላቅ revival የተነሳበት፣ ለከተማይቱ የእግዚአብሔር presence የሚታወጅበት እንዲሆን እኔ ጸሎቴ ነው። ስንቶቻችሁ ትስማማላችሁ? እግዚአብሔር የተመሰገነ ይሁን። አዎ ወገኖች ሆይ፣ ሁለተኛ እግዚአብሔርን ትፈራ ዘንድ ብሎ የእግዚአብሔር ቃል ይናገራልና ሁሉ activity እያደረግን እግዚአብሔርን ማንፈራ ከሆነ just big loss። እና ድሮ ደምሮ ደምሮ ማባዛት በዜሮ የሚባል ነበረ። ሁሉ ነገር አድርገን እግዚአብሔር መፍራት በውስጣችን ከሌለ በዜሮ ማባዛት ማለት ነው። እና መምህር ሙላቱ የሚባል ድሮ elementary school እያለን ስለ integer ያስተምረን ነበር። እና አንድ እንግዲህ ብዜት ሁሉ ነገር በአንድ ሲባዛ ያው ቁጥሩ ራሱ ነው። 1 times 1000 1000፣ በዜሮ ደግሞ ሲባዛ ምንድነው የሚሆነው? ዜሮ። ስለዚህ በቃ 1 times 0 0፣ በቃ እኛ ዜሮ ነው የምንለው ህፃናት ሆነን። ስለዚህ 100 times 100 አለ መጨረሻ ላይ። ዜሮ እያልን ስለመጣን ዜሮ አልነው። You are also zero አለን እና ይገርማቸዋል። ስለዚህ አንዳንድ ጊዜ በተለመደ ነገር ስንሄድ ዝም ብለን practically የእግዚአብሔር presence sense ሳናደርግ፣ አምልኮ ሁሉ ነገር በቃ መሸብሸብ ሁሉ ስናደርግ ህይወታችን ግን በመንገዱ ከሌለ የራሳችን ዜሮ ውስጥ ነው የምንገባው። እግዚአብሔር ከዜሮ ይጠብቀን። እግዚአብሔር የተመሰገነ ይሁን። አዎ፣ እግዚአብሔርን መስማት፣ እግዚአብሔርን መፍራት የሚያጠቃልላቸው መስማትና መታዘዝ ነው። መፍራት ማለት ቃሉ ሲናገር ከማትደነግጡ ከሆነ there is a problem። ዶክተሮች ጋር ስትሄዱ እዚህ ላይ የሚመቱት ነገር አለ። ነካ ሲያደርጓችሁ እንደዚህ መስፈንጠር አለበት። ዝም ብሎ እዛ ከሆነ ግን something is wrong ተብሎ ወደ ሌላ specialist ነው የምትላኩት። ስለዚህ ቃሉ በእኔና በእናንተ ሲመጣ የሚያስደነግጠን ከሆነ፣ እግዚአብሔር ማስጠንቀቂያ ሲያስጠነቅቅ የማንደነግጥ ከሆነ ወገኖች ሆይ፣ I think ደንዝዘናል፣ ታመናል ማለት ነው። እግዚአብሔር እንዲፈውሰን ነው መጸለይ ያለብን። አሜን። ስለዚህ እንደዚህ ይላል የእግዚአብሔር ቃል በኢሳይያስ 42 ቁጥር 20 ላይ፣ ብዙ ነገርን ታያላችሁ፣ ነገር ግን አትጠባበቁም። 2020 እግዚአብሔር ድንቅ ነገር ያደርጋል ብለን አምነናል እኛ ወገኖቼ። አሜን። ግን መጠባበቅ ይገባናል። አትጠባበቁም፣ ጆሮአችሁም ተከፍተዋል፣ ነገር ግን አትሰሙም ብሎ ይዋቀሳቸዋል እስራኤልን። እግዚአብሔር ስለ ጽድቁ ሕጉን ታላቅ ያደርግ ዘንድ ያከብር ዘንድ ወደደ። ቃሉን ያከብር ዘንድ እግዚአብሔር ይወደዋል። መጠባበቅ ግን ከኛ ነው። ጆሮአችን ተከፍተዋል፣ መስማት ከኛ ነው። እግዚአብሔር ብንሰማው እግዚአብሔር የሚያደርገውን ታላቅ ነገር እናያለን። እግዚአብሔር የተመሰገነ ይሁን። ስለዚህ መስማት፣ እግዚአብሔርን መስማት። አንደኛ ሳሙኤል 15 ሁልጊዜ የምንሰማው የአሳዛኙ የሳኦል የመጨረሻ ታሪክ ነበረ። ሳሙኤል ሲወቅሰው ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረግክ? በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? አሁን ወደ እኛ context ብንተረጉመው እግዚአብሔርን ሳንሰማ እዚህ እወድሃለሁ እኮ ጌታ እያልን ከዚህ እየሮጥን ወደዛ እያሸበሸብን ብናገኘው ራሳችን እግዚአብሔር ደስ የሚሰኝ ይመስላችኋል?
እግዚአብሔር መጀመሪያ ደስ የሚሰኘው በቃሉ፣ ቃሉን ስንሰማ፣ ስንታዘዝ፣ እግዚአብሔር ከዛ በኋላ ደግሞ ብናሸበሽብ ደስ ይላል። እግዚአብሔር ይመስገን አምልኮ ስለሆነ እግዚአብሔር የተባረከ ይሁን። እና እግዚአብሔር የሚናገረን ደግሞ ከባድ ነገር አይደለም እኮ የሚናገረን፣ ከባድ ነገር አይደለም። በወንጌል አንደኛ ዮሐንስ 5 ላይ ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱ ከባዶች አይደሉም ይላል። ከባዶች የሃይማኖት ትእዛዝ ናቸው። ከባዶች የሃይማኖት ስርዓት ደብረ ዳሞ ውጣ የሚል አለ። የ15 ዓመት ሁኜ ደብረ ዳሞ የሚባል ሄጃለሁ። በመጫኛ ምንም ወደ 20 ምናምን ሜትር ወደ ላይ ነው። በቴሌቪዥን ነው አንዳንዶቻችሁ የምታውቁት። እና ይሄ እዛ የሚኖሩ መነኮሳት አሉ። እነሱ እንደ highway ነው ለነሱ። እዛ ላይ ስንንቀጠቀጥ አንዱ መጥቶ ይህንን ይዞ በዚህ ረግጦ ይሄዳል። በጣም ከባድ ነው። ግን እዛ ላይ መውጣቱ በራሱ የጽድቅ መንገድ ስለሚመስለን ነው። ከወጣን በኋላ ደግሞ በዓለም የሌለ እሾህ ነው እዛ ያለው። ጫማ አይፈቀድም። ጫማችን አውልቁ ተብለን በዛ ስንሄድ ደም በደም እግራችን። ደስ እግዚአብሔር ያንን አይቶ ማርክ የሚሰጠን ነበር የሚመስለኝ። በቃ እሰይ አሁን በቃ ለእኔ ሲል በቃ እግሩ ደማልኝ ምናምን የሚል። እግዚአብሔር ከዛ ጨለማ ነው የፈታኝ ወገኖች። እግዚአብሔር የተመሰገነ ይሁን። ቁልቢ ተሄዶ ደግሞ ብዙ ስዕለት ይሳላል። የሚቀጥለው ዓመት አይጥ ይዤልህ እመጣለሁ። ይሄ ትልቅ ስድብ ነው፣ የሃይማኖት ስርዓት። የአምላካችን ቃል ግን በመንገዴ ብትሄዱ ትእዛዛቱ ከባድ አይደሉም ይላል። እግዚአብሔር አምላካችን የተመሰገነ ይሁን። ያዕቆብ ምዕራፍ 1 ቁጥር 22 እስከ 25 ድረስ ያለውን ቤታችሁ አንብቡት። አነብላችሁ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ከሁሉ deception self deception is the worst። ሰው ቢያስታችሁ እንግዲህ ሌላ ሰው መጥቶ ነፃ ሊያወጣችሁ ይችላል። እናንተ ግን ራሳችሁን በራሳችሁ ካሳታችሁ ምን ይባላል ይሄ? እግዚአብሔር ራርቶ እንዲሁ በመንፈሱ አይናችን ካልከፈተ there is no way out። እና ቃሉን ደግሞ ራሳችን የምናስትበት መሆን የለበትም። እና ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳዋል። ሁላችሁ ዛሬ ጠዋት እኔም አድርጌ ያለው ክራባት አድርጌ በመስተዋት ፊት ቆሜ ነው የመጣሁት እዚህ። ሁላችሁም በተለይ እህቶች ደግሞ በጣም ብዙ ሰዓት ነው የምትፈጁት። ግን ልክ ስትወጡ ግን ትረሱታላችሁ። እንዴት እንደነበራችሁ ትረሱታል። ሌላ እዚህ ሌላ commentator ያስፈልጋል። እንዴት ነው ተማሪው አምሮብኛል፣ እንደዚህ ታዩኛላችሁ ይባላል። ይሄ የመርሳት ነገር አለና የማናደርገው ከሆነ practically በህይወታችን ቃሉ ገዢ ሆኖ በ action የማይገለጥ ከሆነ በቃ ትርጉም የለውም። እና ወገኖች ሆይ እግዚአብሔር በመንገዱ ያግኘን። እግዚአብሔርን በመፍራት ዓመቱን እንድንዘልቅ እግዚአብሔር ይርዳን። እግዚአብሔርን በመስማት እና በመታዘዝ ዓመቱን እንድንዘልቅ እግዚአብሔር ይርዳን። ሶስተኛ እግዚአብሔርን መጠበቅ የሚባል አለ። አሁን በተለያየ ጊዜ ምሳሌ እናገራለሁ። ድሮ ስራ ቦታ ስራ ሰራ ነበር መሆኔ በፊት እና ስምንት ሰው ነው በዛ ቦታ የምንሰራው እና ማሪዮ የሚባል አብሮኝ የሚሰራ ነበር እና የምሳ ሰዓት ሁላችን ምግባችን ይዘን ማይክሮዌቭ እንሄዳለንና 2 ደቂቃ ቢበዛ ነው እና ያስገባና 2 ደቂቃ በዝቶ በጡጫ በቃ ማይክሮዌቭን ይመታዋል። በጣም ቸኩሏል። እንዴ ምን አይነት ዘመን ነው! በጣም እኔ ራሴ ደነገጥኩ እዛ ላይ። እና ይሄ ራሱ reflection ነው። አሁን ቡናም ተፈልቶ እንደኛ አገር ስኒ ተደርድሮ ምናምን ሆኖ ቄጤማ ይህ ሁሉ process የለም። Instant coffee የሚባል መጥቷል። ባንክም ብትሄዱ instant bank ሁሉ ነገር እና ይሄ ራሱ በመንፈሳዊውም ዓለም ተጽዕኖ አለው። ይገርማችኋል። እግዚአብሔር በቃ አሁን ጸልይ፣ አሁን ማድረግ አለብህ ብለን እንደዚህ አይነት fighting ውስጥ እንገባለን። ግን instant የሚባል የለም። Instant ለዚህ ምድር ነው እንጂ ለእግዚአብሔር ነገር ግን ቆይቼ እግዚአብሔርን ጠበቅኩት በሉ እስቲ። ቆይ ቆይ ቆይና እግዚአብሔርን ጠብቅ በሉ። በጎናችሁ ያለውን ሰው እግዚአብሔርን ጠበቅኩት። You know what? አብርሃም ልጅ እሰጥሃለሁ አለው። ስንት ዓመት ነው የጠበቀው? በ75 ዓመቱ ነው እግዚአብሔር የተናገረው። በ100 ዓመቱ ነው ልጅ የወለደው አይደለም እንዴ? 25 ዓመት መጠበቅ ለአንድ ነገር፣ ለአንድ ልጅ እና challenge ነው ደግሞ። በተለይ ሮሜ ምዕራፍ 4 ላይ ሁላችሁ ብታነቡ ጥሩ ነገር ነው።
እምነት የሚለው define ሲያደርገው በጣም ያስደንቃል። Hope against hope፣ እንግዲህ ተስፋ hope against hope ብሎ ነው የሚገልጹት። ማለት ተስፋ ባልሆነው ጊዜ ተስፋን ይዞ አመነ የሚለው ቃል hope against hope የሚል አለ። እና ይሄ ቃል meditate አደረኩት አንድ ቀን እና hope against hope ምን ማለት ነው? እንግዲህ በ75ቱ ዓመት ሆኖ ሳለ እንግዲህ ሰውነቱም ደህና ይሆናል እና ተስፋ አለኝ እያለ በቃ ይመጣል እያለ ግን 100 ዓመት ሲሆነው ግን ጠቅላላ የሳራ ማህፀን 90 ዓመቷ ነው። ይሄ ነገር prove ለማድረግ senior home መሄድ ይቻላል። ስለዚህ ምንም ተስፋ የሚደረግበት ነገር የለም። ተስፋ እያየን፣ ተስፋ ያለው ነገር የሚመስለው ነገር እያየን ተስፋን ይዘን መጓዝ አንድ ነው ነው የምላችሁ ያለሁት። ግን ምንም ተስፋ የሌለበት፣ ሁሉ ነገር ዜሮ የገባበት ግን የእግዚአብሔር ቃል ይዘው መቆም የሚባል ነገር አለ። ስለዚህ አንዳንዶቻችን ከመንገዱ የምንወጣበት አንዱ challenge ይሄ ነው። እግዚአብሔር ተናግሮኛል፣ ግን ምንም ማየው ነገር የለኝም። እግዚአብሔር ተናግሮኛል፣ ግን እየባሰ ነው የሚሄደው ያለው እያልን ነው የምንሄደው። ግን አብርሃም ተስፋ ባልሆነው ጊዜ ተስፋን ይዞ አመነ። ከዛ በኋላ የእግዚአብሔርን the attributes of God ብለው የእግዚአብሔር ባህሪያት የሚገለጹባቸው ነጥቦች አሉ። እግዚአብሔር መሐሪ መሆኑ፣ እግዚአብሔር ቅዱስ፣ እግዚአብሔር ሁሉን ቻይ፣ ሁሉን የሚያውቅ፣ በሁሉ ስፍራ የሚገኝ፣ እነዚህ ሁሉ ባህሪያቶቹ ናቸው። The attributes of God ይሏቸዋል የስነ መለኮት ሰዎች። እና የአብርሃም attributes of God ግን በጣም የሚያስደንቅ ነገር ነው። ምን ብሎ ይናገራል? የሌለውን እንዳለ አድርጎ በሚጠራ፣ እግዚአብሔርን define አድርጎ ሲባል የሌለውን እንዳለ አድርጎ የሚጠራ ነው ብሎ ይናገራል። አሜን። ሰይጣን መጥቶ ይሄ የለህም፣ ይሄ የለህም ሲለው፣ አዎ የለኝም፣ ግን የሌለው እንዳለ አድርጎ በሚጠራ በአምላኬ ታምኛለሁ በቃ እያለ ይመልሳል ማለት ነው። እንደገና ደግሞ ለሙታን ሕይወት በሚሰጥ፣ ሁሉ ነገር ሞተዋል፣ የአንተ ተስፋ ሞተዋል የሚል ነገር በቃ ለሙታን ሕይወት የሚሰጥ አምላክ፣ የትንሣኤ ጌታ፣ እሱን አመልካለሁ እያለ ለሚመጣበት challenge መልስ ይሰጣል። የእግዚአብሔር መንገድ፣ የአማኝ ጉዞ፣ የአማኝ መንገድ ይሄ ነው። በዚህ ውስጥ መገኘት ነው። እግዚአብሔርን ጠበቀ፣ ጠብቆም አገኘ። ዘፍጥረት 15 ላይ ስትሄዱ የሚያስገርም ነገር ነው። እግዚአብሔር እንግዲህ ስለ ሌሎች፣ ስለ ወንድሙ ተዋግቶ አራት መንግስታት አሸንፎ በመጣ ጊዜ ከዚህ በኋላ ብሎ ነው የሚጀምረው ዘፍጥረት ምዕራፍ 15 ማለት ከምዕራፍ 14 ላይ ጋር የተያያዘ ታሪክ ነው ያለው። አብርሃም ሆይ አትፍራ የሚል ቃል። እንዴ፣ በአሸናፊነት የመጣ ሰው የሰዶም ንጉሥ ስጦታ ልስጥህ ሲል no፣ እጄን ወደ ልዑል አምላክ አንስቻለሁ፣ ወደ ኤል ኤሊዮን፣ በቃ ወደ ትልቅ የልዑላን ልዑል ወደ ሆነው አምላክ አንስቻለሁና ከአንተ ምንም ነገር አልፈልግም፣ የጫማ ማዘቢያ አልፈልግም ሲል አቋም ሲወስድ፣ አቋም ይወስድ፣ አትፍራ። ግን በውስጡ ለካ ፍርሃት ነበረ። የሶሪያ ሰው፣ የደማስቆ ሰው ይወርሰኛል የሚል፣ እሱ አይወርስም ተባለ። እስኪ የምትፈሩት ነገር አይወርስም በሉት። የሚፈራው ነገር አይወርሰኝም። ስለዚህ መስዋዕት እግዚአብሔር እንዴት እንደሚገናኘው የመስዋዕት ስርዓት አስተማረው። ዋኖሶች ለሁለት ከፍሎ እንዲጠብቀውና ልክ እንደታዘዘው አድርጎ በቃ ሰዓት አለፈ፣ ጨለመ ይላል እና አሞሮች መጡ እንደገና መስዋዕቱን ሊያበላሹ፣ ግን አብርሃም አባረራቸው ይላል። አባረራቸው እስኪ በሉ። እምነታችሁን ሊሰርቅ የሚመጣ ጥርጥር ማባረር። ልክ እንደ አብርሃም የማየው ነገር ባይኖርም አምላኬ ታማኝ ነው። ተስፋ የሚደረጉበት ነገር ሁሉ የሚታይ ጭላንጭል ባይኖርም ተስፋ የሰጠው እሱ ታማኝ ነው። እግዚአብሔር የተመሰገነው። እንደዚህ ነው እግዚአብሔርን መጠበቅ። እዛ ላይ አበቃለሁ። ቶሎ ወደ ሌላው ነጥብ ለመሄድ፣ አራተኛው መለየትን ባለፈው ተናግሬያለሁ። መለየት ማለት ይሄ ነገር የምናገኘው ባለፈው ካየነው ኢሳይያስ ምዕራፍ 52 ላይ ቁጥር 11 እስከ 12፣ እናንተ የእግዚአብሔር ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዚያ ውጡ፣ ርኩሱን ነገር አትንኩ፣ ከመካከሏ ውጡ፣ ንጹሐን ሁኑ፣ እግዚአብሔር ይቀድማችኋልና የእስራኤልም አምላክ ይከተላችኋልና በችኮላ አትወጡም፣ በመኮብለልም አትሄዱም የሚል ቃል አለ። እና እግዚአብሔር በፊታችን ይቀድማል፣ ግን ከኛ የሚጠብቀው ደግሞ ከርኩስ ነገር መለየት፣ መለየት ስበሉ መለየት። 2020 ከኛ የሚፈልገው እግዚአብሔር መለየት ነው። ለጽድቁ መለየት፣ ለእውነት መለየት፣ ለእግዚአብሔር ነገር መለየት፣ በመንገዱ ብቻ ለመሄድ መለየት፣ ከወሬ መንደር ለመውጣት መለየት ወገኖች ሆይ፣ ከሐሜት መንደር ለመውጣት፣ ስም ከማጥፋት መንደር መውጣት ወገኖች ሆይ፣ ከ political issue ዎች ራሱ መውጣት። ምክንያቱ እኛ የምስራች ነው ያለና ሕይወት የሚሰጥ ቃል ይዘህ አንተ በዚህም በዛም በቃ ሽኩቻ ውስጥ መግባት የለብንም ወገኖች ሆይ። እግዚአብሔር መንገድ ማለት ይሄ ነው። በራሱ ቃል፣ በራሱ ሀሳብ፣ በመንፈሱ ውስጥ ራሳችን እንድናገኘው እግዚአብሔር ይፈልጋልና መለየት። በአዲስ ኪዳንም ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 ላይ ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩሱን አትንኩ ይላል ሁሉን የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተ ለእኔ ወንድ ልጆችና ሴት ልጆች ትሆኑልኛላችሁ ብሎ ይናገራል። ስለዚህ መለየት ካልተለየን አሁን ይሄ ተስፋ ቃል ዝም ብሎ እንዲሁ አየር ላይ ይቀራል። ለተለዩ ይሰራላቸዋል፣ ላልተለየን ግን ሰምተን ልባችን ሞቆ ያልፋል። አምስተኛ እና ስድስተኛ ሰባተኛ ያው እዛ ውስጥ የተጠቃለለ ታመልከው ዘንድ የሚል እና የአምልኮ በቃ እግዚአብሔር አምልኮ ይገባዋል። አሜን። በሰማይ እንግዲህ ብዙ ብዙ ጥያቄዎች አሉ፣ ብዙ ማጉረምረም አለ። ቅድም እንዳነበሩ ብዙ አይነት ተስፋ መቁረጥ ሊኖር ይችላል። ነገር ግን መፍትሄ ያለው በምስጋና ውስጥ ነው፣ በአምልኮ ውስጥ ነው ወገኖች ሆይ፣ በአምልኮ ውስጥ እና በሰማይ ያለው አምልኮ ሁሌ የሚያስደንቀኝ ይገባሃል እያሉ ሲያመልኩ መላእክቶቹ ታርደሃልና የሚል ቃል ያስደንቀኛል። ለእነሱ እኮ አይደለም የታረደው፣ የታረደው ለእኛ ነው። የታረደው ለእኔና ለእናንተ ነው። አሜን። እኛ ቁጭ ብለን በተለያየ ጥያቄው ስንዋከብ እነሱ ስለኛ ያመልኩታል። አሜን። እግዚአብሔር ይመስገን። እዛ ውስጥ complain የለም፣ ጥያቄም የለም። ጌታ ሆይ ጥያቄ ያለኝ የሚል መልአክ እዛ የለም። በግንባራቸው ተደፍተው ቅዱስ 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 ያለህና የነበርክ እያሉ ያመሰግናሉ። ይሄ ቤተ መቅደስም እንደዛ እንዲሆን የአምልኮ ቦታ፣ በአምልኮ ውስጥ መፈታት አለ። በአምልኮ ውስጥ እስራት ይበጠሳል። በአምልኮ ውስጥ ቀንበር ይሰበራል። በአምልኮ ውስጥ እግዚአብሔር በማናውቀው መንገድ ጥያቄዎችን ይመልሳል። አሜን። ስለዚህ ታመልከው ዘንድ፣ ስለዚህ 2020 commit yourself፣ እግዚአብሔርን አመልካለሁ፣ እግዚአብሔርን አመልክበታለሁ በሉ። ስድስተኛ ጥንቃቄ የሚጠይቅ እንደሆነ ይህንን ብዬ ብጨርስ ደስ ይለኛል። ጥንቃቄ የሚጠይቅ ነገር ነው እግዚአብሔርን መከተል በራሱ። የመንገዱ ጉዳይ በጥንቃቄ መሄድ ያለብን ዓመት ነው። በኢሳይያስ 63 ላይ በጣም የሚያስደነግጥ ቃል አለ። ከቁጥር 7 እስከ 10 ድረስ አነብላችኋለሁ። ምን ብሎ ይጀምራል? እግዚአብሔር እንደሰጠን ሁሉ የእግዚአብሔርን ቸርነትና የእግዚአብሔርን ምስጋና እንደ ምሕረቱና እንደ ቸርነቱ ብዛት ለእስራኤል ቤት የሰጠውን ትልቅ በጎነት አሳስባለሁ ብሎ ይናገራል። አሳስባለሁ። እርሱም በእውነት ሕዝቤ ሐሰትን የማያደርጉ ልጆች፣ በአዲስ ትርጉም የማይዋሹ ልጆቼ ናቸው አለ። መድኃኒትም ሆነላቸው። በጭንቀታቸው ሁሉ እርሱ ተጨነቀ፣ የፊቱም መልአክ አዳናቸው። በፍቅሩና በርኅራኄው ተቤዣቸው፣ በቀደመውም ዘመን ሁሉ አንስቶ ተሸከማቸው። እነርሱ ግን የሚል ቃል ደግሞ ያፈርሰዋል ይሄ ሁሉ። እነርሱ ግን አመፁ፣ ቅዱስ መንፈሱንም አስመረሩ። ስለዚህ ተመልሶ ጠላት ሆናቸው፣ ተዋጋቸው የሚል ቃል አለና 2020 ከሰው አይደለም ከእግዚአብሔር ጋር የምንዋጋበት ዓመት እንዳይሆን፣ ሊመራን የመጣ በፊታችን የወጣው ጌታ በማመጻችን ምክንያት፣ በመንገዱ ባለመሄዳችን ምክንያት ተመልሶ ጠላት እንዳይሆን ቃሉ ነው የሚለው፣ እኔ አይደለሁም። ይሄ የፍቅር አምላክ፣ ይሄ የቸርነት አምላክ how on earth ራሱ ጠላት ሊሆነኝ ይችላል በአመፃ? እና ጥንቃቄ የሚጠይቅ፣ ራስን እየመረመርን የምንጠይቅ። ሰባተኛና የመጨረሻ ከሚክያስ መጽሐፍ በትህትና ትሄድ ዘንድ ይላል። እስኪ በጎናችሁ ያለውን ሰው በትህትና ትሄድ ዘንድ፣ በቃ እግዚአብሔር በትህትና እንድትሄድ ይፈልጋል። በትህትና፣ በትህትና። አዎ። እግዚአብሔር በኢሳይያስ 57 ቁጥር 15 ላይ በተዋረዱት ልብ እንደሚያድር፣ እግዚአብሔርን attract ከሚያደርገው አንዱ የተሰበረ ልብ፣ የተዋረደ መንፈስ፣ ትሁት የሆነ መንፈስ simply ያ ነው እግዚአብሔርን attract የሚያደርገውና ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል፣ የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ፣ የተቀጠቀጠውንም ልብ ሕያው አደርግ ዘንድ፣ የተቀጠቀጠና የተዋረደ መንፈስ ካለው ጋራ በከፍታና በተቀደሰ ስፍራ እቀመጣለሁ ብሎ ይናገራል። ይሄ ትሁት ከሆነው ጋራ አብሬ ልቀመጥ። በኢሳይያስ 66:2 እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህ ሁሉ እጄ ሰርታለችና እነዚህ ሁሉ የእኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት፣ እንግዲህ ማረፊያ፣ የመንፈሱ ማረፊያ የሚሆነው ይሄ ሁሉ ሰማይና ምድር የፈጠረ ጌታ ምን አይነት ቤት ነው የምንሰራለት ስንባል ሌላ ቤት እንድንሰራ ሳይሆን እኛ ራሳችን እንድንሰራ ነው። ለእሱ የሚመች ህይወት እንዲኖረን። ወደዚህ ወደ ትሁት፣ መንፈሱም ወደ ተሰበረ፣ በቃሌም ወደሚንቀጠቀጥ፣ ቅድም ተናግሬያለሁ። ቃሉ ሲመጣ ማንንቀጠቀጥ ከሆነ፣ ማንደነግጥ ከሆነ በጣም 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 ስተናል። እና አክዓብ በእስራኤል ታሪክ ውስጥ በነገስታት እጅግ እጅግ እግዚአብሔር የተጸየፈው ስራ የሰራ ነው። የናቡቴ እርሻ መሬት ለመውሰድ ኤልዛቤል ባቀነባበረችው ሴራ ውስጥ አስፈጻሚ የሆነ ሰው እና ናቡቴ እንዲገደል ጾም ጸሎት የወሰዱ ሰዎች ነበሩ፣ assign የሆኑ። እና መጨረሻ ላይ ናቡቴ ተገደለ። የናቡቴ እርሻ አክዓብ ወሰደና እግዚአብሔር በጣም ተቆጣ። በጣም በእርሱና በዘሩ ላይ ምንም በቃ ትልቅ የእግዚአብሔር ቁጣ በሱ ላይ ተላለፈ። እና መጨረሻ ግን አክዓብ ልብሱን ቀዶ ማቅ ለብሶ በማቅም ተቀምጦ እግዚአብሔርን በንስሐ ሲጠይቅ ግን እግዚአብሔር ለኤልያስ አክዓብ አየህን? በቃ ልብሱን እንደቀደደ ወደ እኔ እንደተመለሰ አየህን ብሎ ጠይቀዋል። ተደነቀ ራሱ ማለት። ስለዚህ አንዳንዱ ነገር ካለንበት ማጥ የሚያወጣን በቃ ቶሎ በርግገን በቃሉ ልክ እግዚአብሔር ሲናገር ይህን በሰማ ጊዜ ብሎ ነው የሚናገረው። ያደረገው react በቃ እግዚአብሔር በቃ በእርሱ ዘመን አላመጣም እንዲል spare እንዲያደርገው እግዚአብሔር እንዲያድነው እንዲታደገው ረዳው። ስለዚህ በቃሌ ወደሚንቀጠቀጥ የሚለው ይሄ ነገር ነውና ስለዚህ በዚህ በ humility ውስጥ እንዴት ነው ራሴን ትሁት ማድረግ የምችለው? የተሰጡን መሳሪያዎች አሉ፣ መንፈሳዊ መሳሪያዎች። አንዱ ጾም ነው። ጾም ጸሎት። ጾም ጸሎት እኮ ራስን በእግዚአብሔር ፊት ማዋረድ ማለት ነው፣ ሌላ አይደለም። እኔ አቅም የለኝም፣ ነገር ግን ራሴን በፊትህ አቀርባለሁ ብለን በጾም ጸሎት single minded ሆነን focus አድርገን እግዚአብሔርን ስንለምነው ራስን ማዋረድ እዛ ውስጥ አለ። Repentance፣ በቃ ሁልጊዜ በንስሐ፣ ሁልጊዜ በንስሐ። በዚህ በ revival ዘመን ከነ ጆናታን ኤድዋርድስ ከነበሩ አንዱ በታሪኩ በጣም አስደነቀኝ። ማታ ማታ ከመተኛቱ በፊት ይንበረከክና ከጠዋት ጀምሮ የዋለበትን ለእግዚአብሔር ይናገራል። እግዚአብሔር ሆይ፣ ጠዋት እንደተነሳሁ ከእከሌ ጋር ተገናኘሁ። በጨዋታችን ውስጥ መንፈስህ አሳዝኜ ይሆን ወይ? አመለካከቴ ተበላሽቶ በእሱ ላይ ፈርጄ ይሆን ወይ? ይቅር በለኝ። 4 ሰዓት ላይ እከሌ አግኝቶኝ ነበረ። Midday ላይ እዚህ ላይ ምሳ እንበላ ነበረ። በዛ ውስጥ ለአንተ ክብር ያልሰጠሁበት ነገር አለ ወይ ብሎ እስከዛች ሰዓት ድረስ፣ እስከ ማታ ድረስ ያለውን በሙሉ በቃ inventory፣ በቃ the daily inventory። የሱ ጸሎት እንደዛ ነበረ። ያን ሁሉ settle አድርጎ ይተኛል። እግዚአብሔር እንደዛ ያድርግልን። የንስሐ ህይወት እግዚአብሔር አምላካችን እናመሰግናለን። ሶስተኛና መጨረሻ ያው ጸሎት። ጸሎት ያው በጣም በጣም important ነው። ያው ስለ ጸሎት ራሱ የቻለ ትምህርት ስለሆነ አዲስ ነገር አይደለም። ግን ጸሎት ብዙ ነገር እንደሚቀይር መጽሐፍ ቅዱስ ይናገራል። በታሪክም ውስጥ ብዙ ነገር እናያለን። አንድ መጽሐፍ በጣም afford ማድረግ አልቻልኩም። Hand on the Helm የሚል መጽሐፍ አለ። Hand on the Helm እና የተጻፈው ካትሪን እና ፖላርድ ካርተር የሚባሉ ሰዎች ናቸው የጻፉት። እና ምንድን ነው፣ በዘመናት ሁሉ በዓለማችን እግዚአብሔር ጣልቃ እየገባ የቀየራቸው ታሪኮች የሚናገር ነገር ነው።
በጣም ሲጸለይ የሆነው ነገር በግልም ሊሆን ይችላል፣ በአገር አቀፍ፣ በህዝብ በጣም የሚያስደንቅ መጽሐፍ ነው። እና አንዱ ታሪክ በ1968 ቪየትናም ውስጥ አንድ ቪሌጅ ሊወሯት ትልቅ army መጣ እና ቀደም ብለው ይህንን village ለቃችሁ ሂዱ፣ ሁላችሁ አንድ የሚተርፍ የለም የሚል ነገር መጣ። አጋጣሚ ሆኖ majority የዛ village ክርስቲያኖች ነበሩ እና ሲያዩት እየመጣ ያለ army ማምለጥ የማይችልበት ደረጃ ደረሰና ጾም ጸሎት አወጁ። እንጸልይ እና ያመልካሉ። አሁን ጠላት ተጠጋ ወደ ቪሌጁ፣ በጣም ተኩስ ተጀመረ። አሁንም ያመልካሉ። በተኩስ ውስጥ ራሱ ቀላል እኮ አይደለም። ልክ ኢዮሳፍጥ እንዳደረገው በሶስት ጠላት ተከቦ ምሕረቱ አያልቅምና እያለ መዘምራን አቆመ እንደሚለው በቪየትናም real ታሪክ ነው። ከዛ በኋላ ድንገት ተኩሱ ጸጥ አለ። እነሱ አምልኮ ቀጠሉ። ከዛ ነጋ፣ ምን እንደሆነ አልታወቀም። የከበባቸው የለም። እና ከሳምንታት በኋላ ወደዛ ከዘመቱት ወታደሮች አንዱ ተማርኮ ተጠየቀ። ለመሆኑ በዛ ምሽት የት ገብታችሁ ነው? Village ኡን ልታጠፉ መጣችሁ፣ የት ገባችሁ? አይ እኛ አናቅም። ነጫጭ የለበሱ ጠቅላላ ክብ ከበውት እኛ ስንተኩስ ወደ እኛ እየተጠጉ ጥይቱ ያልፋል። ባለፈ ቁጥር እየበሩ ልብሳቸው በጣም ያበራል፣ ብርሃናቸው እየጨመረ እና መድፍ ብንተኩስ ጥይት ብንተኩስ እንዲያውም በስቶ ያልፋል። በፊልም የምታዩት አንዳንድ ጊዜ ይመስላል። ተርሚኔተር ምናምን የሚባለው አይታችሁ አይደል? ነው አላውቅም። እና ነገር ግን እንደዛ አይነት እና በጣም ወደ እኛ እየተጠጉ ሲመጡ እኛ ሁላችን ሸሽተን ሄድን። ይሄ real real story ነው። በጣም አስደንቃል። በዚህ ወገን ያሉ ማምለካቸው ነው እንጂ እግዚአብሔር በምን ሁኔታ እየተዋጋላቸው እንደሆነ አያውቁም። በጠላት ካምፕ ደግሞ እንዲህ አይነት ፍጥረት ተዋጊ ያላቸው ወይ ጥይት የማይበሳቸው፣ ጥይት በዝቶ ያልፋል ግን የማይወድቁ እንዲህ አይነት army የሚል በቃ ጸሎት እንደዚህ ያደርጋል። The Hand on the Helm ይባላል። አፎር የምታደርጉ ወስታችሁ አንብቡ። እግዚአብሔር በዙፋኑ ላይ ነው። ተነስተን እንጸልያለን። ሃሌሉያ። እግዚአብሔር በ2020 ከእኔ ምን ይጠብቃል ብዬ ጠየቅኩኝ። ሌላ አዲስ ነገር አይደለም፣ በቃሉ ተጽፏል። እግዚአብሔርን ትፈራ ዘንድ፣ በመንገድም ሁሉ ትሄድ ዘንድ፣ እግዚአብሔርን ትወድ ዘንድ፣ በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ፣ መልካምም እንዲሆንልህ ዛሬ ለአንተ የማዘውን የእግዚአብሔርን ትእዛዝና ሥርዓት ትጠብቅ ዘንድ ነው እንጂ አምላክ እግዚአብሔር ከአንተ የሚፈልገው ምንድን ነው? እግዚአብሔር አምላካችን የተመሰገነ ይሁን። ፍርድን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ ምሕረት የይቅርታ ሕይወት፣ ይቅር ያላላችሁ ሰዎች እንዳይኖር አሁን በዓመቱ መጀመሪያ ይሄ ዓመት አሁን መወሰን አለባችሁ። የይቅርታ ዓመት እንዲሆን፣ የምህረት ዓመት። እግዚአብሔር ምህረት ይወዳል። ይሄ በሕይወታችን ይፈልጋል እግዚአብሔር። በትህትና ትሄድ ዘንድ ብሎ ይናገራል። ቃሉን ትጠብቅ ዘንድ ብሎ ይናገራልና እስኪ 1 ደቂቃ 2 ደቂቃ ውስጣችን እንመርምር። ምናልባት በአጋጣሚ ተመላልሳችሁ ሊሆን ይችላል። ግን ይሄ ጌታ ዘመኑን የሚመራ፣ ዘመኑን የሚቃኝ፣ በፊታችን የሚወጣ፣ ተራሮቻችን ደልዳላ ሜዳ የሚያደርግ፣ የናስ ደጆች የሚሰብር፣ የብረት መወርወሪያዎች የሚቆርጥ ጌታ በሕይወታችሁ እንደ ጌታና እንደ አዳኝ ያልተቀበላችሁ ወገኖች ለመጀመሪያ ጊዜ ሁላችን አይኖቻችን ጨፍነን እንጸልያለን። መጽሐፍ ቅዱስ ለተቀበሉትና በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ብሎ ይናገራል። እና የልጅነት ስልጣን ያላገኛችሁ፣ ሃይማኖት አላችሁ፣ በእግዚአብሔር ቤት ተመላልሳችሁ ሊሆን ይችላል። ግን የልጅነት ስልጣን የእግዚአብሔር ልጆች መሆናችሁ እርግጠኞች ያልሆናችሁ እጃችሁን ታነሳላችሁ። ጌታን መቀበል ማለት እሱ ነው። ለተቀበሉትና በስሙ ለሚያምኑ። አዎ፣ ሁላችን ክርስቲያኖች ነን። እሺ፣ ሁለተኛ ጥያቄ፣ እግዚአብሔር ለተናገረው እግዚአብሔርን በመፍራት በመንገዱ እሄድ ዘንድ፣ እግዚአብሔርን እንወድ ዘንድ፣ በፍጹም ልቤ በፍጹም ነፍሴ አመልከው ዘንድ ትእዛዛቱና ስርዓቱን እጠብቅ ዘንድ ቃል እገባለሁ። በምሕረት እመላለሳለሁ፣ በ justice እመላለሳለሁ፣ በትህትና እሄዳለሁ የምትሉ አሁን ለእግዚአብሔር ቃል ትሰጣላችሁ። እጃችሁን አንሱና ለእግዚአብሔር፣ እኔም አንስቻለሁ።